በአምላካችን በመድኃኒታችንና በሕይወታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
ያው ዛሬ እንግዲህ የምንማረው የት እንጸልያለን የሚለውን ይሆናል። እንግዲህ ስለ ጸሎት ስንማር ሰንብተናል። ባለፈው ፕሮግራማችን ጸሎታችን እንዴት እንጀምራለን በሚል ነበር። ዛሬ ደግሞ የት እንጸልያለን፣ የት ቦታ የት ሆነን ነው የምንጸልየው፣ ስንት ጊዜ ነው የምንጸልየው፣ በምን ጊዜ ነው የምንጸልየው፣ እነዚህን ሁሉ እናያለን ማለት ነው ዛሬ። ጥሩ። በዘመነ ኦሪት ማንኛውም መንፈሳዊ የእምነት ስርዓት ይፈጸም የነበረው በኢየሩሳሌም ብቻ እንደነበር እንረዳለን። መዝሙር 64 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 20 ስንመለከት ይሄን እናገኛለን። በአዲስ ኪዳን ግን ምንም እንኳ የማህበር ጸሎት ለመጸለይ የተወሰነ ቦታ ወይም ቤተክርስቲያን ቢኖርም በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ማለት ነው፣ በየትኛውም ቦታ ወደ እግዚአብሔር መጸለይ፣ በጸሎት ከእግዚአብሔር ጋር መገናኘትና ለቅዱስ ስሙም በማንኛውም ቦታ መስገድ ይቻላል። በብሉይ ኪዳን ግን አይቻልም ነበር። በቤተ መቅደስ መስገድ ኢየሩሳሌም ብቻ ነው። ለዚህ ነው ኢትዮጵያውያን በየዓመቱ ልዑካንን እየላኩ መሪዎች ኢየሩሳሌም ሰግደው እንዲመለሱ የሚያደርጉ የነበሩት። ጃንደረባው ኢትዮጵያን ወክሎ ሊሰግድ ሄዶ ሲመለስ ነው ክርስቶስን ይዞት የመጣ ተጠምቆ በ34 ዓመተ ምህረት። እና የትም ቦታ መጸለይ፣ የትም ቦታ ቤተክርስቲያን መስራት፣ የትም ቦታ ቤተ መቅደስ መስራት እንደሚቻል አስቀድሞ በትንቢት ሁሉ ተነግሮ ነበር። ሚልክያስ 1:11፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 21 እስከ 24፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8፣ የሐዋርያት ሥራ ምዕራፍ 16 ቁጥር 25 እስከ 26፣ የሐዋርያት ሥራ 17 24፣ ማቴዎስ 18 20፣ ሉቃስ 5 16 እና ሉቃስ 22 39 የመሳሰሉትን ስንመለከት በየትም ቦታ ቤተክርስቲያንን መስራትና በየትም ሆነን መጸለይ እንደምንችል ያስረዳናል። ጥሩ። እንግዲህ በየት ቦታ እንዴት በየት ቦታ መጸለይ እንደምንችል እንደ ብሉይ ኪዳኑ በተወሰነ ቦታ ሳይሆን በየትም ቦታ መጸለይ እንደምንችል ከተረዳን አሁን ደግሞ መቼ እንጸልያለን ወደሚለው እንሄዳለን። መቼ ነው የምንጸልየው? ጥሩ። በሉቃስ 21:36 አሁንም በሉቃስ ወንጌል ምዕራፍ 18 ቁጥር 1 እስከ 8 እና አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 እስከ 17 ስንመለከት ዘወትር መጸለይ እንደሚገባ እንረዳለን። ነገር ግን መጽሐፍ ቅዱስን በመመርኮዝ የተለየ የጸሎት ጊዜያት እንዳሉ የተለዩ የጸሎት ጊዜያት እንዳሉ ስርዓተ ቤተክርስቲያን ያስረዳናል። ይኸውም በቀን ወይም በ24 ሰዓት ውስጥ ስንት ጊዜ ነው? በ24 ሰዓት ውስጥ 7 ጊዜ መጸለይ እንደሚገባ በቀኖና ቤተክርስቲያን ባስልዮስ 28 በተባለውና በመጽሐፍ ቅዱሳችን እናገኛለን። መጽሐፍ ቅዱሱ ምን ይላል? በዳዊት መዝሙር 118 ቁጥር 164 ላይ ጽድቅህ ይላል። ጽድቅህ ወይም ስለ ጽድቅህ ፍርድ፣ ስለ ጽድቅህ ፍርድ ማለት ስለ እውነተኛው ፍርድህ ማለት ነው። ስለ እውነተኛው ስራ በቀን 7 ጊዜ አመሰግናለሁ። በቀን 7 ጊዜ አመሰግናለሁ። ማን ነው እንደዚህ የሚል? ማንን ወክሎ? ሁላችን አማኞችን ወክሎ በቀን 7 ጊዜ አመሰግናለሁ ብሏል። ጊዜያቱንም እንመለከታለን። አንደኛው በነግህ ጊዜ ነው። ነግህ ማለት ሲነጋ ማለት ነው። ሌሊቱ አልፎ ብርሃን ሲመጣ መዝሙር 5 ቁጥር 3፣ መዝሙር 56 ቁጥር 8። እግዚአብሔር ሌሊቱን አሳልፎ ብርሃነ መዓልቱን ስለሰጠን በሌሊቱ ጊዜ ስለጠበቀን መዓልቱንም እንዲባርክልንና ጠዋት እንደተነሳን ከሰው ጋር ከመገናኘታችን በፊት ከእግዚአብሔር ጋር ለመገናኘት ነው። ከሰው ጋር ከመገናኘታችን በፊት ከእግዚአብሔር ጋር የተገናኘን እንደሆነ ውሏችን ሁሉ ስራችን ሁሉ ይባረካል እና አዕዋፍ ሳይቀድሙን ጠዋት ቀደም ብለን መጸለይ እንዳለብን ነው። በእርግጥ ዛሬ አዕዋፍ ይቀድሙናል በሀገራችን በተለይ እዚህም አንዳንድ ጊዜ ትንሽ ዛፎች አሉ እና ድምጻቸውን ጧት ጧት ነው እሰማለሁ። በተለይ በሀገራችን ግን ልዩ ነው፣ በተለይ በገጠሩም። ሁለተኛው መቼ ነው? ሁለተኛ የጸሎት ጊዜ ሰለስት ወይም 3 ሰዓት ማለት ነው። በ3 ሰዓት ጌታችን ኢየሱስ ክርስቶስ ስለኛ በጲላጦስ ስለተፈረደበትና የጰራቅሊጦስ ዕለት መንፈስ ቅዱስ ሲወርድ በ3 ሰዓት ስለነበር ያን ለማሰብና እኛም የበረከቱ ተሳታፊዎች እንድንሆን ለመለመን ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 15። ጌታ በጲላጦስ ፊት የቀረበው በስንት ሰዓት ነው? እንደ መጽሐፍ ቅዱሳችን በ3 ሰዓት። መንፈስ ቅዱስ ደግሞ ለሐዋርያት የወረደውና ለዚህ ዓለም የተገለጠው በስንት ሰዓት ነው? በ3 ሰዓት። ጌታ ስለኛ ወደ ጲላጦስ ለፍርድ የቀረበበትንና መንፈስ ቅዱስ ደግሞ ለኛ ኃይልን ለመስጠት የወረደበትን ሰዓት ለማሰብ ነው። ሶስተኛው 6 ሰዓት ነው። ጌታ የተሰቀለው በ6 ሰዓት ነው። ጌታ የተሰቀለው በ6 ሰዓት ስለነበር መከራውን ለማሰብ ነው። ቅዱስ ጴጥሮስ አርአያ ሆኖ ስላሳየንና ከቀትር ጋኔን ለመዳን ነው። ቅዱስ ጴጥሮስ አርአያ ሆኖ ስላሳየን ማለት ቅዱስ ጴጥሮስ ሁልጊዜ ለጸሎት ይተጋ የነበረው በእነዚህ ጊዜያት ቢሆንም በተለይ በ6 ሰዓት ግን ጎልቶ ነው የሚያሳየን። ለምን? ጌታ የተሰቀለባት ሰዓት ስለሆነች ያችን ሰዓት ሁልጊዜ ለማሰብ ቅዱስ ጴጥሮስ በ6 ሰዓት መጸለይን አርአያ ሆኖ አሳይቶናል። ታዲያ ጌታ የተሰቀለበትን መከራውን ለማሰብ ብቻ አይደለም። በ6 ሰዓት አካባቢ አጋንንት ብርታት ያገኛሉ ይላሉ ለዚያ እድል የበቁ አባቶች። እባቦችን አይታችሁ እንደሆን በጣም ቀትር ሲሆን ነው ኃይል የሚያገኙት። በበረሃ አካባቢ አይታችሁ እንደሆን በጣም ሙቀት ሲሆን እባቦች በጣም እንደ ክንፍ እንዳለው ነገር ይወረወራሉ። ከጓደኛዬ ጋር እኔን አንድ ጊዜ እግዚአብሔር አውጥቶኛል። ዛፍ ላይ እኛ እንሄዳለን መንገዳችን፣ እሱ ለካ ዛፍ ላይ ጅራቱን ጠምጥሞ ስናልፍ ራሳችን ላይ ለመውጣት ክንፍ እንዳለው ዝም ብሎ እንደዚህ ይቆላል። እና እግዚአብሔር ቸር ነው። ቀና ስንል ስናየው ጓደኛዬ ደመነፍሱን ስመ እግዚአብሔር ጠርቶ እንደው አገይሞጭን ሲመታው ብቻ ወርዶ ሄደልን እንጂ ያን ጊዜ በዚህ በሙቀት ሰዓት ኃይል አላቸው። ሁልጊዜ የአጋንንት ምሳሌዎች እባቦች ናቸው እና በቀትር ሰዓት አጋንንት ልዩ ኃይል ያገኛሉ ይባላል። ይህ የተፈጥሯቸው ጉዳይ ነው እና ከነሱም ለመዳን ነው የሚለን መዝሙር 90 ቁጥር 6፣ የሉቃስ ወንጌል ምዕራፍ 23 ቁጥር 44፣ የሐዋርያት ሥራ ምዕራፍ 10 ቁጥር 9 አሁን ለተነጋገርንባቸው ማለት ነው። አራተኛው 9 ሰዓት። በዚህ ሰዓት ጌታችን ስለኛ ቅድስት ነፍሱን ከክብር ስጋው ስለለየ መከራውን በማሰብ እንጸልያለን። ጌታችን ኢየሱስ ክርስቶስ ነፍሱን ከስጋው በፈቃዱ የለየው በ9 ሰዓት ነው። ያን ለማሰብ ነው። የመቶ አለቃ ቆርኔሌዎስ በዚህ ሰዓት ሲጸልይ ከእግዚአብሔር መልአክ የምስራችን አግኝቷል። ወታደሮችም ጀግኖች ነበሩ። የጥንቶቹ በመሳሪያቸው፣ በስልጣኔያቸው፣ በኃይላቸው ብቻ በተማሩት ስልት አይመኩም። እግዚአብሔርን ፍጹም ተስፋ ያደርጉ ነበር እና ያ መቶ አለቃ ሁልጊዜ ሲጸልይ አንድ ቀን የምስራቹ ከእግዚአብሔር መልአክ የመጣለት በ9 ሰዓት ነው የሚለን። ስለዚህ የቆርኔሌዎስንና የሐዋርያትን አርአያነት ለመከተል ነው። ሉቃስ 23:46፣ የሐዋርያት ሥራ ምዕራፍ 3 ቁጥር 1፣ የሐዋርያት ሥራ ምዕራፍ 10 ቁጥር 3። አምስተኛው ምንድነው? አምስተኛው ሰርክ። ሰርክ ማለት በቤተክርስቲያናችን ቋንቋ 11 ሰዓት ማለት ነው። ግን እኛ ሁልጊዜ ሰርክ ስንል ግን የሚገባን ትዝ የሚለን ዘወትር ነው አይደል? ሰርክ እንደዚህ ነው ይሄ ሰው ስንል ዘወትር እንደዚህ ነው ለማለት ነው። ግን በመጽሐፍ ቅዱስ ውስጥ ሰርክ የሚል ቃል ስናገኝ በተለይ ከአረፍተ ነገሩ ነው የምንለየው። በሰርክ መስዋዕት ጊዜ፣ በማታ መስዋዕት ጊዜ ሲል መጽሐፍ ቅዱስ በ11 ሰዓት ማለት ነው። በቤተ ክርስቲያናችን አነጋገርም ሰርክ ጸሎት አለ ወደ ቤተ ክርስቲያን እንሂድ ሲባል ዘወትር ጸሎት አለ ማለት አይደለም፣ የ11 ጸሎት አለ ማለት ነው። እና በብሉይ ኪዳን ዘመን በቀን የተሰራውን ኃጢአት ለማስተስረይ ይቅርታን ከእግዚአብሔር ለማግኘት በሰርክ ወይም በ11 ሰዓት መስዋዕት ይቀርብ ነበር። ጌታችንም ስለኛ የተቀበረው በዚህ ሰዓት ስለነበር የጌታን መቃብር ለማሰብና እኛም ከቸርነቱ ይቅርታን ለማግኘት ስንል ነው። መዝሙር 140 ቁጥር 2፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 21፣ ዘጸአት 29 ቁጥር 39 እስከ 42 እና አንደኛ ነገሥት ምዕራፍ 18 ቁጥር 29 ስንመለከት የተነጋገርንባቸው እናገኛለን። ስድስተኛው ንዋም ነው። ንዋም ማለት ምን ማለት ነው? ንዋም መኝታ ማለት ነው። የግዕዝ ቃል ነው። በመኝታ ጊዜ ቀኑን የባረከልን ጌታ ሌሊቱን እንዲባርክልን ለመለመን ነው። ዘጻ ምትላለች አይደል? ዘዳግም አሉ። እስክሪብቶ ያላችሁ ዳ አድርጉት። ዘዳ ለማለት ነው። ጻ ትመስላለች። ዘዳ ዳ ነው። ዘዳግም 6 ቁጥር 7 ለማለት ነው። የዳዊት መዝሙር መዝሙር 62 ቁጥር 6። ሰባተኛውና የመጨረሻው መንፈቀ ሌሊት ነው። መንፈቀ ሌሊት። በዚህ ጊዜ አእምሮ ጸጥታ ስለሚያገኝና የጌታ መምጫ መንፈቀ ሌሊት ሊሆን ስለሚችል በጸሎት ለመበርታት ነው። ወንጌሉ ጌታ የሚመጣበት ሰዓቱ አይታወቅም፣ ቀንም ማታም ሌሊትም ሊሆን ይችላል ይላል። በቤተ ክርስቲያናችን አባቶች ባገኙት ምስጢር የጌታ መምጫው ሌሊት ነው ብለው በዘመነ ዮሐንስ እሁድ ዕለት መንፈቀ ሌሊት ይመጣል የሚባለው። በእርግጥ እሱ ማንም አያውቃትም ያችን ሰዓት ይላል። ግን ወዳጆቹ የተረዱት ከቅዱስ መጽሐፍም ተነስተው ሌሊት እንደሚመጣ ይነገራል እና ለዚያ ለመዘጋጀት ነው። መዝሙር 118 ቁጥር 62፣ የሐዋርያት ሥራ ምዕራፍ 16 ቁጥር 36፣ ማርቆስ 13 ቁጥር 35 እስከ 36። ከነዚህ ከቋሚ የጸሎት ጊዜያት ሌላ የምንጸልይባቸው ጊዜያትና ምክንያቶች ደግሞ አሉ። እንግዲህ ስንት ጊዜ እንጸልያለን እኛ ክርስቲያኖች? ስንት ጊዜ እንድንጸልይ እኛ ኦርቶዶክሳውያን ታዘናል? 7 ጊዜ። አንድ ጧት፣ ሁለት በ3 ሰዓት፣ ሶስት ከቀኑ 6፣ አራት በ11 ሰዓት፣ በ9 ሰዓት ይቅርታ፣ በ9 ሰዓት፣ አምስት በ11 ሰዓት፣ ስድስት ስንተኛ፣ ሰባት መቼ? መንፈቀ ሌሊት። በእነዚህ ጊዜያት ከእግዚአብሔር ጋር ከተገናኘን አጋንንት በእኛ ዙሪያ የሉ። አጋንንት ከሌሉ ከእግዚአብሔር ጋር ነን። ከእግዚአብሔር ጋር ከሆንኛ ምንም እኛን የሚያስቸግረን የሚያስጨንቀን ነገር የለም። የምናጣው ነገር ግን የለም። ግን ያ ዛሬ የለም። 7 ጊዜ እኛ እንጸልይ። ይልቅ ሌሎቹ ትናንትና የተፈጠሩት ክርስቶስን የማያምኑት በቀን 5 ጊዜ ይሰግዳሉ። በቀን 5 ጊዜ አውሮፕላን ሊሳፈሩ ሰዓቱ ደርሶ እነሱ ማረማቸውን አንጥፈው ይሰግዳሉ። እኛ እንስቃለን። እኛ ግን በእነዚህ 7 የጸሎት ጊዜያት ደግሞ በእያንዳንዳቸው የጸሎት ጊዜያት 36 36 ስግደት እንዳለም በቤተ ክርስቲያናችን ተሰጥቶ አባቶቻችን ሲጠቀሙበት ነበር። እና ባለፈው በበዓላት አትስገዱ ያሉት አባቶቻችን እነዚያ ምእመናን እንዲያርፉ ነው ያልኳችሁ ለዚያ ነው። ለዚህ ነው ባለፈው ስንማር ስለ ጸሎት። ጥሩ። አሁን እንግዲህ 7 የጸሎት ጊዜያት ብቻ ሳይሆኑ ደግሞ የምንጸልይባቸው ሌሎች ምክንያቶችና ሁኔታዎች አሉ። እና ከምክንያቶች አንዱ ጸሎተ ማዕድ ነው። ጸሎተ ማዕድ እነዚያ ያለምንም ተግባር አይምሯችን ለሱ ሰጥተን ለጸሎት ብቻ የተወሰኑ ናቸው። እነዚህ ግን ከተግባር ጋር ነው። እና አንደኛው ምንድነው? ጸሎተ ማዕድ። ጸሎተ ማዕድ ማለት የማዕድ ጸሎት ማለት ነው። የምግብ ጸሎት። ምግብ ልንመገብ ስንል እንጸልያለን። ያም አንድ ምግባችንን ስለሰጠን ለማመስገን ነው። ሁለት ምግባችንን እንዲባርክልን ነው። ሶስተኛው ለኛ እንደሰጠን ለሌሎችም እንዲሰጥልን፣ ምንጊዜም ደግሞ ምግባችንን ለመለመን እንዳይነሳን ለመለመን ነው። ትከታተሉኛላችሁ? ማዕድ በቀረበ ጊዜ ምንጸልየው አንድ ስለሰጠን ለማመስገን፣ ሁለት እንዲባርክልን፣ ሶስት ለኛ እንደሰጠን ለሌሎችም እንዲሰጥልን እና ምንጊዜም ደግሞ ያን ምግብ እንዳይነሳን፣ ያለ ምግብ መኖር ስለማንችል። ሰው እንኳን ትንሽ ነገር ሲሰጠን እግዚአብሔር ይባርክልኝ፣ እግዚአብሔር ይስጥልኝ፣ ወይም ደግሞ እንደዚህ ሀገር thank you አመሰግናለሁ፣ እግዚአብሔር ይባርክልኝ፣ እግዚአብሔር ይስጥልኝ ቢባል ጥሩ ነው።
ያለዚያም በቋንቋው ሰዎች አይታችሁ እንደሆነ አንድ ነገር ሲሆንላቸው አመሰግናለሁ ይላሉ። እግዚአብሔር ግን ሁልጊዜ ብዙ ነገር ያደርግልናል። ከምግብ የበለጠ ነገር የለም። ያን ሲሰጠን እናመሰግናለን አንለውም። ዝም ብለን ነው የምንቀረድደው፣ ዳቦም ይሁን እንጀራው። እና የጸሎተ ማዕድ ምስጢሩ ይህ ነው። ከዚያ ሁለተኛው ከማዕድ በኋላ ነው። ከማዕድ በፊት ስለሰጠን እንዲባርክልን ለሌሎችም እንዲሰጥልን፣ እንደገና ደግሞ ከማዕድ በኋላ ማለት ከምግብ በኋላ ስላበላንና ስላጠጣን ለማመስገን ነው። ስላበላንና ስላጠጣን የበላነውን ደግሞ የጤና እንዲያደርግልን ለመለመን ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 19፣ ማርቆስ 15 ቁጥር 36፣ ማርቆስ 6:41፣ ሉቃስ 9:16፣ ዮሐንስ 6:11። ጥሩ እንግዲህ አሁን ከተመገብን በኋላ ለምንድን ነው የምንጸልየው? ስላበላን። መጀመሪያ ስለሰጠን ነው ከመብላታችን በፊት። አሁን ደግሞ ስላበላን ነው። መጀመሪያ ስለሰጠን ነው እንዲባርክልን ነው፣ ለሌሎችም እንዲሰጥልን ነው። አሁን ደግሞ ስላበላንና የበላነውን ለጤና እንዲያደርግልን ከማዕድ በኋላ። ሶስተኛው ጸሎተ መንገድ ነው። ጸሎተ መንገድ፣ የመንገድ ጸሎት። መንገድ ስንጀምርና ስንፈጽም መጸለይ ተገቢ ነው። ይህም እግዚአብሔር እንዲመራንና እንዲጠብቀን ነው። ለዚህም ነቢያትና ሐዋርያት ምሳሌዎቻችን ናቸው። ዘጸአት 10:35 እስከ 36፣ የሐዋርያት ሥራ ምዕራፍ 20 ቁጥር 36፣ የሐዋርያት ሥራ ምዕራፍ 21 ቁጥር 5 እስከ 6 ያሉትን ስንመለከት መመሪያዎች ይሆኑናል። ከመንገድ በፊትና ከመንገድ በኋላ እግዚአብሔርን በጸሎት መገናኘት። እኔ እዚህ ላይ አንድ ነገር ልንገራችሁ፣ ጸሎተ መንገድን በተመለከተ በቤተ ክርስቲያናችንም በሰዓታት ውስጥ በእንተ እለ ይነግዱ የሚል ጸሎት አለ። መስተብቁ ውስጥ በእንተ እለ ይነግዱ፣ በእንተ እለ ይነግዱ ማለት መንገድ ስለሚሄዱ ሰዎች የሚጸለይ ማለት ነው። ባህር ጣና ሐይቅ ውስጥ ዳጋ እስጢፋኖስ የሚባል ገዳም የምታውቋላችሁ? ዳጋ እስጢፋኖስ ውስጥ እኔ ነበርኩ። የገዳሙ አንድ ወፍጮ አለ። ከትንሣኤ ከሰሙነ ሕማማት በፊት ወፍጮው ተበላሸ። አሁን የግድ ያን የተበላሸውን ዕቃ ወስደን ባህር ዳር ማሰራት አለብን። በአጋጣሚ ደግሞ የህዝብ ማመላለሻዋ ያቺ ትንሽ መርከብ ነው የምንላት ጀልባ፣ የዚህን ሀገር መርከብ ነው የምትባል ጀልባ ነው። 500 ሰው ትይዛለች። ጀልባ ነው የሚባል። ጥሩ፣ እኔ 500 ሰው ይይዛል። እንግዲህ እናንተው ስሙን ስጡት ስለምታውቁት። ያ ቀርቷል፣ ምን እንደሆነ አይታወቅም፣ ቀረ፣ ስራ ቆሟል። አሁን ምን እናድርግ? በጣም ቸገረን። የኛዋን ወፍጮ የገዳሟን ወፍጮ ተስፋ አድርገው የሚኖሩ ደግሞ ደቅ እስጢፋ የሚባል ሌላ ደሴት አለ። ከሰባት አድባራት በላይ ያሏቸው ህዝብ ብዛት ያላቸው ህዝብ አሉ። እነሱም ትንሣኤን ያህል ታላቅ በዓል ያለ ምግብ ሊውል ሆነ። መነኮሳት እንኳን የለመዱት ጥሬ ያለ ንፍሯቸውን ቀቅለው ሊበሉ ልንመገብ እንችል ነበር። ግን እነዚያም አሳዘኑን። ደግሞ ትንሣኤ ነው የመጣው፣ እንዴት እናደርጋለን? በጣም ቸገረን። ያች መጓጓዣ ቀርታለች። አሁን አባቶች ፈቃደኛ የሆነ እቃውን ይሄን የተበላሸውን እቃ ባህር ዳር ወስዶ አሰርቶልን የሚመጣ በጀልባ ቀዝፎ ፈቃደኛ የሆነ ሲባል አንድ ጓደኛ የነበሩ ዛሬ አሁን እየተማሩ አዲስ አበባ እዚያ ኮልፌ መንፈሳዊ ትምህርት ቤት አሉ። እሳቸውን ያለው አሉ። እኔ ደግሞ ይገርመኛል ዛሬ ሳስበው ያለ አቅሜ እኔም አለሁ ብዬ ተነሳሁ። እንግዲህ ተመልከቱ፣ ጀልባዋ ሁለት ሰው ነው የምትይዘው። እቃው ራሱ ብረቱ ትልቅ ነው። ያን መሃል አድርገን አንዳችን ከፊት አንዳችን ከኋላ ሆነን እየቀዘፍን ባህር ዳር ለመድረስ 3 ቀን ፕሮግራም አውጥተን በባህሩ ላይ 3 ቀን ዘጌ አድረን ከዚያ ቀስ በቀስ ባህር ዳር ለመግባት ወስነን ስንነሳ ልጆች ቆዩ፣ ባይሆን በእንተ እለ ይነግዱን እንጸልይ አሉ የገዳሙ አበምኔት። እና ተንበረከኩ አሉን። ተንበረከክ። ይችን በእንተ እለ ይነግዱ ስለ መንገድ ያው ከዚህ የተውጣጣ ከመጽሐፍ ቅዱስ የተውጣጣው ነው። እየመለሱ እየመለሱ ከጸሎተ ማርያም ጋር 7 ጊዜ ጸለዩ።
እና እኔ ባይምሮዬ ምን 7 ጊዜ የደጋገሙት ለምን ይሆን እል ነበር። እና ጸለዩና በሉ እግዚአብሔር ከእናንተ ጋር ይሁን አሉንና ሸኙን። በድፍረት እግዚአብሔርን ተስፋ አድርገን ዝም ብለን ጉዟችን ጀመርን። የሚገርማቸው ግን እንዳንጮህ በጣም ከራቅን በኋላ ወደ ኋላ እንዳንጮህ በጣም ከራቅን በኋላ ወደዚያ እንዳንገፋ ከማንችለው ደረጃ መሃል ላይ እንዳለን ይሽከረከር ጀመር ያለንበት ጀልባ። በጣም የምናደርገውን ችግር እኛ ለመቅዘፍ እንሞክራለን፣ እሱ ይዞራል። ምን ትዝ አለን? ሰው እኮ ሞኝ ነው። ለብረቱ ነገ ጧት ለሚገኘው ብረት ስለ ራሳችን ሕይወት ሳናስብ መነኮሳቱ ያላቅማቸው ወስደው እንደዚህ አድርገው እቃውን አሰጠሙት የሚሉን የሚረግሙን መሰለን ስናስበው። ምክንያቱም ያን ነገር አናገኘውም፣ ድሆች ነን። አንድ ጊዜ ከጠፋ። አሁን እኛ ጓደኛዬ በጣም ጎበዝ ናቸው። አረ እንዲህ አባቶቻችን አምላክ አበው የአባቶቻችን አምላክ እባክህ እርዳን፣ እባክህ እርዳን ይችን ብቻ ነበር እና እንነዳለን ስንል እንቀዝፋለን ስንል ይሽከረከራል። አስቸግሮን በጭንቅ ላይ እንዳለን ጠፍተው ከነበሩት ከነዚያ ጀልባዎች አንድ እንትን ደልጊ የሚባል አለ። ከዚያ ከጎርጎራ አሸዋ ጭኖ ወደ ባህር ዳር የሚሄድ አንድ የአሸዋ ጀልባ ድርን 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 ይላል ከኋላ ሆኖ። አሁን ዘወር ስንል እሱ ከኋላ አለ። እንዴት እናድርግ? ያን ማየታችን ደስ አለን። በእርግጥ ሰው ስለማይጭን ችግር ነው። ሆኖም ግን ጭንቀታችን ለመንገር ፈለገ፣ እንደማይጨክንብንም አሰብን። ግን እንዴት አድርገን እንንገረው? ወደ እሱ እንዳንጠጋ ሞተር ስለሆነ ባህሩን በኃይል ስለሚመታው የዚያ ማዕበል ካገኘን እንኳንና እኛ ጀልባውም አይገኝ የሚንሳፈፈው የማይሰጥመው ኃይለኛ ነው። ያ እንትኑ ጀልባው እንትን የሚለው ማዕበሉ። እንዴት እናድርግ? ምን እንስራ ስንል የተገለጠላቸው ናቸው። መቼም ነው ጓደኛዬ አሁን ይሄን ቢጫ ወይባችን የለበስነው ቢጫ ነው። እሱን መመደሪያ የሚባል አለ ትልቅ ሸንበቆ፣ እሱን እንደ ሰንደቅ ዓላማ እንደ ባንዲራ እንትን እንበልና ያርገን እናቆመው ወደ ላይ። እንግዲህ እግዚአብሔር ነው፣ እግዚአብሔር ነው ይሄን ሁሉ የሚያደርገው። እስኪ ጥሩ እንግዲያው ይሞክሩ አልኳቸው። ይህን ቢጫ እንደ ሰንደቅ ዓላማ ይህን ቢጫ እንትን ነጠላ ይህን አቡጀዴውን በእንትኑ በመመደሪያው በትልቁ ሸንበቆ ጫፉ ላይ አደረጉና እዚያ አድርገው አቆሙት። ከሩቅ ሆነን ነው ችግር እንዳለብን እግዚአብሔርም ገለጠላቸው ለነሱ። ሞተር አበረዱና ቀስ ብለው ወደኛ ተጠጉ። ሞተር እንደበረደ እንደተቀነሰ ስናይ እኛም ደፈርንና ወደዚያ መጠጋት ጀመርን። ከዚያ በኋላ በትልቅ ድምጽ ጓደኛዬ ጮኸው፣ አረ እንዲህ ያለ ችግር ስለደረሰብን ነው፣ አረ እባካችሁ እንደው አምላክ አበው ይረዳችኋል፣ እርዱን እባካችሁ አሉና ጓደኛዬ ሲጮሁ እነዚያ ሰሙ እና አሁን ሞተር አጥፍተናል ኑ የሚል ድምጽ አሰሙን። ከዚያ እኛ ደፍረን ሄድን፣ ተጠጋን። ከዚያ እንጨት የሆነ ነገር ላኩልን፣ ገመድ ምንም አስረን ሰጠናቸው። ብረቱን አወጡልን። ጀልባ እንትኗን ይችን ታንኳን የምንላት እኛ የነበርንባት እሷንም ራሷን እኛንም አወጡን። ከ6 ቀን በኋላ ልንመለስ የነበርነው በዚያው በአንድ ቀን ገባን ባህር ዳር። አንድ ያዘው የእግዚአብሔርን ቸርነት። ሁለተኛው ያን ዕቃ ይዘን ወደ ጋራዥ ወደ ያን ዕቃ ወደሚሰራ ወደ ጋራዥ ቤቱ ስንሄድ ምድረ ሹፌር ተሰልፏል፣ ዕቃ ተበላሽቶበት የሚያሰራው። እኛ ቢጫ ቢጫ ለብሰናል፣ የገዳም መነኮሳት መሆናችን ይታወቃል። ያ ሰው ለካ ስለ መነኮሳት ያውቃል ባለቤቱ። ጥሩልኝ እነዚያን መነኮሳት እና ሄደ። ይቅርታ አድርጉልኝ፣ ከየት ነው የመጣችሁ አለን። ችግራችን ነገርን እና እነሱን ይቅርታ አድርጉልኝ እንዲህ ያለ ችግር ስላለባቸው አሁን እነሱን አስቀድማለሁ ሲል ሰዎችም ፈቃደኞች ሆኑ። ለካ 10 ደቂቃ አትጨርስም ያቸው የተበላሸችው ደግሞ። አለማወቅ በጣም ችግር ነው። በጣም ቀላል ነገር ኑራለች፣ እኛ ከባድ የመሰለን። ያችን አስተካከለና በሉ ሂዱ አለን። ሌላ ደግሞ ሌላ ታምር አለ ልነግራችሁ። ተመለስ ባህር ዳር ጊዮርጊስ ስንሄድ ስንሄድ የምናርፍበት የገዳሙ ቦታ አለች፣ ቤት አለች። እዚያ ገባን። አሁን እንግዲህ እንደገና ወደ ገዳማችን ለመመለስ ወደ ጎርጎራ የሚሄደውን ጀልባ የግድ መፈለግ አለብን፣ ትኬት መቁረጥ አለብን። ያን ለማግኘት ቢያንስ ቢያንስ ተራ ለመጠበቅ 7 ቀን መጠበቅ አለብን። ተራችን መጠበቅ አለብን። የሚሄድባቸው ቀናትም የተለዩ ናቸው፣ ዘወትር አይሄድም። አሁን እስኪ ለማንኛውም እንሂድና እንጠይቅ። በእርግጥ የመመዝገቢያው ቀንና የትኬት መቁረጫው ቀን ገና ቢሆንም እስኪ እንሂድ አሉኝና ጓደኛዬ። ስንሄድ አንዲት ሴት ታለቅሳለች በሩ ላይ ገና ወደ ቢሮ ከመግባታችን ግቢው ከመግባታችን በፊት ከትኬት መቁረጫው እንዲሁ እንባዋን ታወርደዋለች። ምን ሆንሽ ስንላት ወንድሜ ከጎርጎራ መጥቶ ያመው ስለነበረ ሐኪም ቤት ሰነበተ እና አሁን ተሽሎት ሊሄድ ነው ብዬ ትኬት ቆረጥኩኝ እና አሁን እንደገና አመመብኝና ትኬቱን የሚገዛኝ ነው የምፈልገው። አይገርማችሁ? በኋላ በእንግዲህ ስራ የእግዚአብሔር ነው አለና ያን ትኬት ገዛን። እሷም ተደሰተች። ለእሷ ደግሞ በጣም ጥሩ ነው፣ ልትከስር ሆና ነው። አይመልሱላትም ደግሞ እዚያ ቢሮ። እሷም ተደሰተች፣ እኛም እግዚአብሔር ምሕረቱን ያምጣል ብለን እሱንም ጸልየን እንትናችን አሰርተን ዕቃችን ይዘን ቤታችን ሄድን። ከዚያ በኋላ ደስታ በደስታ ከኛ ይልቅ በደሴቱ ያለው ሕዝብ ተደሰተ። ታዲያ ይሄን ያደረገ ምንድን ነው? አባቶች በጸሎት የጠየቁት ኃይለ መንፈስ ቅዱስ። ሁልጊዜ እኛ የሚያደርግልን ነገር እንደብቃለን። አንና መደበቅ ሳይሆን የመናገር ልምድ የለንም። የእግዚአብሔር ቃል ግን ያደረገላችሁን ተአምራቱን ያደረገላችሁን ድንቅ ስራውን አውሩለት፣ ንገሩለት፣ ተጫወቱለት ነው የሚለው። እና እንዲያው ትዝብ ላይ ነው፣ በእንተን ላይ ነግዱ ትዝብ ላይ ነው። እና በመንገድ ጊዜ ሲሄዱና ሲመለሱ ሲሄዱና ሲደርሱ መጸለይ እንደቀላል ነገር አንየው። ብዙ እኮ አይፈጅም። እግዚአብሔር ሆይ መንገዳችን ባርክልን፣ ስንደርስ ስላደረስከን ክበር ተመስገን። ሌላ እኮ ብዙ የሚጠይቀው ከኛ የለም። የሚቻል ከሆነ አባታችን ሆይ ሳንዲያጎ አንድ ሰው አይቻለሁ። መኪና ሲነዱ ሞተር ካስነሱ በኋላ ሊነዱ ሲሉ አማትበው ስመ እግዚአብሔርን ጠርተው ሲደርሱ ደግሞ እግዚአብሔርን አመስግነው ነው። አንድ አባት አይቻለሁ ሳንዲያጎ እስካሁን ድረስ። ከእናንተ ውስጥ እውነቱን ልንገራችሁ፣ አታስዋሹኝ፣ አላየሁም እስካሁን ድረስ። መንገዱን ሲጀምር በጸሎት የጀመረ በስመ አብ ወወልድ ወመንፈስ ቅዱስ ያለ ነው። ይቅርታ እንግዲህ ብዙ አይ ባላምባራስ ይጸልያሉ አሉ። ጥሩ ነው፣ አንድ ሰው አግኝተናል። እንዲያውም አንሳይኮ አዕይንትየን የዳዊት መዝሙር መዝሙራት እና እንደ ቀላል ነገር አንየው ነው። ሌላው ቢቀር እንዲያው ማማተብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ባርክልን መንገዳችን ፈጣሪያችን ብሎ መሄድ ቢለምድብን አያስቸግርም እኮ ቀላል ነው። ራሱ ደግሞ ምስክርነት ነው። ትልቁ ደግሞ ምስክርነት ነው። አዎ አንሳይኩ እዚህ ላይ ተጽፏል። እውነት ነው እና ጥሩ ነው። እንግዲህ ጸሎተ መንገድ የቱን ያህል እንደሚጠቅም እኔ ከደረሰችኝ ነግሬያችኋለሁ። ከእኔ ይልቅ ስንቶቻችሁ መልካም ነገር ተደርጎላችኋል በጉዟችሁ ውስጥ። አዎ አራተኛው ደግሞ የችግር ጊዜ ጸሎት። የችግር ጊዜ ጸሎት በፈተናና በችግር ጊዜ መጸለይ እጅግ አስፈላጊ ነው። ለመረጃ ያህል ከመጽሐፍ ቅዱስ በመጠኑ እንጠቅሳለን። መዝሙር 49 ቁጥር 15፣ ማቴዎስ 26 ቁጥር 41፣ የሐዋርያት ሥራ ምዕራፍ 12 ቁጥር 5፣ የያዕቆብ መልእክት ምዕራፍ 5 ቁጥር 13፣ ኤፌሶን ምዕራፍ 6 ቁጥር 19 ስንመለከት በፈተና ጊዜ የመጨረሻው ተስፋችን ጸሎት ብቻ መሆኑን ነው የሚያመለክተን የእግዚአብሔር ቃል። እነዚህ አባቶች ሁሉ ለእኛ ምሳሌዎቻችን ናቸው በፈተና ጊዜያቸው። ታዲያ አለመታደላችን ሆኖ እስር ቤት ሲገቡ ወጣቶቹ ዛሬ ዛሬ እንዲተለወጡ እንጂ ታስታውሱ እንደሆነ በዚህ በኢህአፓው ዘመን በዚህ በደርግ ዘመን እስር ቤት ሲገቡ የፈተናቸው የጭንቀታቸው ማቀዝቀዣ ባኮ ሲጋራ ነው። ማጨስ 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 ደግሞ ያ ሳንቲሙን ይጨርሳል፣ ጤንነት ይጎዳል። ያ ደግሞ ተከለከለ በኋላ ሲጋራ እንዳታጨሱ ተባለ። ከዚያ ግማሾች ያበዱ አሉ፣ ግማሾች ከዚያ ሁሉ ከማይረባው ከሲጋራው ከማይረባው ከማንኛውም ነገር ይልቅ በጸሎት ከእግዚአብሔር ጋር መገናኘት የቱን ያህል እርካታ ነው፣ የቱን ያህል ሰላም ነው፣ የቱን ያህል ያን ፈተና እንደ ቀላል የሚያስቆጥር ነው። ምክንያቱም ያ ኃላፊ መሆኑን ሌላ ተስፋ ያለን መሆኑን እግዚአብሔር ደግሞ ከዚያ የሚያድነን መሆኑን በአእምሯችን ተስፋው ሲቀረጽብን የቱን ያህል መድኃኒት ነው። እና በፈተና ጊዜ ጸሎት ነው የሚያዋጣን። ታዲያ ከፈተና በፊት ልምምድ ሲኖር ነው የጸሎቱ ልምምድ እንጂ በፈተና ጊዜ እንጸልይ ብንለው እሺ አይለንም። በፈተና ጊዜ ስመ እግዚአብሔር እንጥራ ብንለው እሺ አይለንም። አንድ አውቶቡስ ከአዲስ አበባ ሚጣቃ አማኑኤል፣ ሚጣቃ አማኑኤልን የምታውቁ ከአዲስ አበባ ወደ ሚጣቃ አማኑኤል ይሄዳል። ሰው ሞልቷል በውስጡ። ድንገት አደጋ ይደርስበታል። ገደል ላይ ተንጠልጥሎ ነው የደረሰው እና እንዳለ መኪናው ገደል ሊገባ የእግዚአብሔር ኃይል አማኑኤል ሲያስቀረው በዚህ አደጋ ጊዜ ከተቀመጡበት ሲናወጡ ምዕመናኑ ሁሉ አንዲት እናት ብቻ ስመ እግዚአብሔርን ይጠራሉ።
ሌላው ግማሽ ወንዱ እንደ ድሮውም አካኪ ዘራፍ በለው ሲል ገዳይ ቀረ፣ ያው ፉከራውም የለም። ሴቶች ብቻ ኡኡታ ያሰሙ ነበራሉ። አንዷ እናቴ ትላለች፣ አንዱ ምን ጩኸት ብቻ። እኒያ እናት ግን እስካሁን ድረስ አሉ። ይሄን ምሰሶውን ላይ ያለውን ይዘው አማኑኤል ሆይ ነፍሴን ተረከብ፣ አማኑኤል ሆይ ነፍሴን ተረከብ። አይምሯቸው እንትን ብለዋል። አሁን ከድንጋጤያቸው የተነሳ ስተዋል፣ ግን አፋቸው ይናገራል። ዝም ይኸው የእግዚአብሔርን ቃል ልምምድ ማድረግ እንደው አይምሯችን እንኳን ቢበላሽ ሁልጊዜ የእግዚአብሔርን ቃል ነው የምንናገረው። አንዳንድ እብዶችን አይታችሁ እንደሆነ በቤተ ክርስቲያን አካባቢ የነበሩ የእግዚአብሔር ቃል ልምዱ ያላቸው አይምሯቸው ሲበላሽባቸው እብድ ሲሆኑ የሚናገሩት ቃል ዝም ብሎ የእግዚአብሔርን ቃል። አንዳንዱ ዝም ብሎ ይዘማል ስታዩት፣ ይሄን አቋቋሙን። አንዳንዱ መጽሐፍ ቅዱስን ይናገራል። አንዳንዱ ዝም ብሎ ይጸልያል። አንዳንዱ ዝም ብሎ መጽሐፍ ቅዱስን ነው የሚናገረው። የእግዚአብሔርን ኃያልነት ቸርነቱን ነው የሚናገረው። ምክንያቱም ተቀርጾበታል በፊት። አንዳንዱ ደግሞ በአይምሮው ክፉ ነገር የተቀረጸበት ርኩሰትና ኃጢአት ነገር የተዋሃደው ከሆነ ሲያብድ ያን ነው የሚያንጸባርቀው። እና ከዚህ ሁሉ አስቀድሞ የእግዚአብሔር ቃልና የመንፈስ ቅዱስ ጥበብ አይምሯችን እንዲቆጣጠረውና እንዲዋሃደን ነው የሚያስፈልገው። እና በፈተና ጊዜ በተለይ በጣም በጣም ስመ እግዚአብሔር ለመጥራት እንዲረዳን አስቀድሞ ልምምድ ማድረጉ ነው ዋናው። ከዚህ ጋር በሀገርና በሕዝብ ላይ አንድ አይነት መቅሰፍትና ፈተና በደረሰ ጊዜ ይህ ችግር የደረሰው በበደላችን ሳይሆን አይቀርም በማለት እግዚአብሔር መቅሰፍትንና ችግራችንን እንዲያርቅልን መጸለይ እጅግ አስፈላጊ እንደሆነ ቅዱስ መጽሐፍ ቅዱስ ይናገራል። ዘጸአት 32 11 እስከ 14፣ ኦሪት ዘጸአት ምዕራፍ 14 ቁጥር 17 እስከ 19 እና ሌሎችንም ስንመለከት ይህን መረጃ እናገኛለን። አምስተኛው ከስራ በፊትና በኋላ ነው። ስራ ጸሎት ነው፣ ጸሎትም ስራ ነው ቢባልም ማናቸውንም ስራ ሁሉ በእግዚአብሔር ስም መጀመር ተገቢ ነው። ይህንም ባለፈው ተነጋግረናል። ሉቃስ 6:12፣ የሐዋርያት ሥራ 1:22 እስከ 26 እና የሐዋርያት ሥራ ምዕራፍ 13 ቁጥር 3። ጸሎት ተስፋ ያለ መቁረጥ ሊሆን ይገባዋል። አሁን ያልናቸውን ሁሉ ስናደርግ ባጭሩ ስለ ጸሎት ስንዘጋጅ ተስፋ ያለ መቁረጥ ነው። የለመነው ነገር ይኖራል። ያም ለጊዜው ባይሳካ ጸሎታችን እንዳልተሰማ መቁጠር የለብንም። አንድን ነገር እንዲያስወግድልን የለመነው በጸሎት የጠየቅነው ይኖራል። ያ ነገር ቢቆይ ተስፋ መቁረጥ የለብንም። ተስፋ ቆራጭ ከክርስቶስ ውጭ የሆነ ሕዝብ፣ ከክርስቶስ ጋር ያለ ከእግዚአብሔር ጋር ያለ ሕዝብ ተስፋ ይቆርጥ። ልክ እንደ ኢትዮጵያ ሕዝብ ማለት የኢትዮጵያ ሕዝብ በታሪክ ውስጥ አንድም ቀን ተስፋ ቆርጦ አያውቅም። እንደ እስራኤል ሕዝብ ማለት የእስራኤል ሕዝብ በታሪክ ውስጥ ምንም መከራው ቢፈራረቅበት አንድም ቀን እግዚአብሔር ይተወናል ትቶናል አይሉ። ይህ የ2000 ዓመት ስደታቸውና መበተናቸው ምስክር ነው። 2000 ዓመት ሙሉ በዓለም ተዘርተው እንደሚባለው እስከ 6 ሚሊዮን ድረስ በኃያላን ኃይል አለን በሚሉ ሰዎች ኦክሲጅን አየር በሌለበት ቤት ውስጥ ታፍነው ሲያልቁ እያዩ አጥንታቸው ተፈጭቶ ሳሙና ሲሆን እያዩ ሌሎች እግዚአብሔር ይተወናል አላሉ። በያሉበት እንደ እባብ ተቆጥነው። በእርግጥ ይህን ያደረጋቸው የመጣላቸውን መድኃኒት ክርስቶስን አለመቀበላቸው ነው። ቢሆንም በዚያ በነበረው የጥንቱ እምነታቸው ተስፋ የማይቆርጡ ሕዝብ የኢትዮጵያ ሕዝብና የእስራኤል ሕዝብ ነው ተስፋን ባለመቁረጥ በመጽሐፍ ቅዱስ የተመሰከረለት። ኢትዮጵያን እያስታወሰ እስራኤል ውስጥ ሆኖ ይጸልይ የነበረውን ዕንባቆምን እንጠቅሳለን። ኢትዮጵያን እያስታወሰ እስራኤል ውስጥ ሆኖ ይጸልያል እና ሲጸልይ ምን አለ? የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል ዕንባቆም 3:7። ስለ አገሩም እየጸለየ ከሄደ በኋላ ምን አለ? ምንም እንኳ በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾችም መብልን ባይሰጡ በጎች ከበረት ቢጠፉ ላሞችም በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል፣ ተስፋ አልቆርጥም፣ በመድኃኒቴ አምላክ ሐሴት አድርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮችን አንድ ቀን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ዕንባቆም 3:17 እስከ 19። ተመልከቱ። ምንም እንኳ በለስ ባታፈራ ማለት በለስ ማለት በመጽሐፍ ቅዱስ ውስጥ እንደተተረጎመው እግዚአብሔርን የሚያምኑ ሕዝብ ለጊዜው እስራኤል፣ ከዚያ እግዚአብሔርን የሚያምኑ ሕዝብ በሙሉ በበለስ ይመሰላሉ። በሐዲስ ኪዳን በለስ የበለስ ምሳሌ ክርስቲያኖች ናቸው። ታዲያ ዕንባቆም ምንድን ነው የሚለው? ምንም እንኳን በለስ ባታፈራ ማለት የምእመናን የአማኞች ፍሬ እግዚአብሔርን ማመንና እሱን ማመስገን ነው። የእኛ ፍሬ የእሱ ምስጋና ነው። መጽሐፍ ቅዱስ እንደሚነግረን ምንም እንኳ በለስ ባታፈራ ማለት እግዚአብሔርን የሚያምኑ ክርስቶስን የተቀበሉ ሰዎች ሁሉ ጨርሰው እግዚአብሔርን ቢክዱ እሱንም ባያመሰግኑ፣ ከወይን ሐረግ ፍሬ ቢጠፋ ምን ብሏል ጌታ? የወይኑ ግንድ እኔ ነኝ፣ ቅርንጫፎች እናንተ ናችሁ ይላቸዋል ሐዋርያቱን። የወይን ሐረግ ማለት ሐዋርያት፣ መምህራን፣ የወንጌል ሰዎች ናቸው። እነሱም ማስተማራቸውን ቢተው፣ ስነ ምግባራቸው ጨርሶ ቢበላሽ፣ ዓላማቸውን ቢዘነጉ፣ በጎች ከጋጥ ከብቶች ከበረት ቢጠፉ፣ ምዕመናን ጨርሰው ከእግዚአብሔር ከወንጌል አደባባይ ቢታጡ፣ ከቤተ ክርስቲያን መምጣት ጨርሰው ቢቀሩ፣ የሰማይ ጠል ለምድር ቢከለከል፣ የሰማይ ጠል ማለት የእግዚአብሔር ቃል ነው። መጽሐፍ ቅዱስ እንደሚነግረን የእግዚአብሔር ቃል በምድር ላይ ጨርሶ ባይሰማ፣ በዚህ ፈተና ውስጥ ሁሉ ብቻዬን ሆኜ ብቀር ደስ ይለኛል፣ ተስፋ አልቆርጥም። ሰዎች እግዚአብሔርን ቢተውት፣ መምህራኑም ስራቸውን ቢተውት፣ ምዕመናኑ ጨርሰው ከቤተ ክርስቲያን ቢጠፉ፣ ብቻዬን ብቀር የእግዚአብሔርን ቃል በዙሪያዬ ሁሉ ባልሰማ፣ በአገሮች ሁሉ ባልሰማ፣ በምድር ሁሉ ባልሰማ፣ ብቻዬን ብቀር ደስ ይለኛል። እምነት እንደዚህ ነው። ሁልጊዜ ከበዛው ጋር መሆን የለበትም የኛ ጸሎት። አንዳንዶችን አይታችሁ እንደሆነ በብዛት ያምናሉ። በብዛት እናምናለን። እያነስን በሄድን ቁጥር ተስፋ እንቆርጣለን። መሆን የለበትም። አንድን ነገር ዓላማችን ነው ብለን ከያዝነው ለዚህ ዓላማ በተለይ እምነትን በተመለከተ የኛ ዓላማ እግዚአብሔር ከሆነ፣ እኛ አይናችን ሲመለከት የኛ አይን ሲመለከት የሚያየው ክርስቶስን ከሆነ ከሰው አንድም ነገር መጠበቅ የለብንም። ለምሳሌ ያህል እኛ ኦርቶዶክሳውያን ከእናንተ ውስጥ ጸሎተኛ ሰው ካለ የሃይማኖት አባቶች ጨርሰው ኦርቶዶክስን ቢተው፣ ምዕመናን ሁሉ ጨርሰው ግማሹ ቢግር ጨርሶ ጴንጤ ሌላው ስራም ቢሆን፣ ከእናንተ ውስጥ ጸሎተኛ ካለ ይሄ ሁሉ ሆኖ በኦርቶዶክሳዊት ቤተክርስቲያኑ እንደጸና ይኖራል። ለምን? ለሰው አይደለም ያመነው፣ ለሰው አይደለም የምንኖረው። ለዚህ ነው በተደጋጋሚ የእግዚአብሔር ቃል የሚመክረን የሚገስጸን። እኛ ማየት ያለብን ኢየሱስ ክርስቶስን ነው። እኛ መመልከት ያለብን ወደ ቀራንዮ ነው። በኦርቶዶክስ ቤተክርስቲያን የአባቶች የፈተና መብዛት፣ የብዙዎች አባቶች ዓላማን መዘንጋት፣ የኛ ስነ ምግባር አለመስተካከል፣ የመንግስቱ አስተዳደር ሁልጊዜ በሽታ መሆን፣ የኢትዮጵያ ቤተክርስቲያንና የኢትዮጵያ ምድር ፈተና በዝቶ ባየነው ቁጥር ተስፋ መቁረጥ የለብንም። ምክንያቱም ያመንነው አምላክ ኢየሱስ ክርስቶስ ሁልጊዜ ቀንንና ጊዜን ይጠብቃል እንጂ ኃያል ነው፣ ያደርገዋል። ሰው ያልፋል፣ እሱ ግን አያልፍም። መሪዎች ያልፋሉ፣ የሃይማኖት አባቶች ያልፋሉ፣ ሰዎች ሁሉ ያልፋሉ፣ ምድር ታልፋለች። ምናየው አሁን ዓለምን እንዲህ አድርጎ ያዘው ይህ ሀገር እንኳን አንድ ቀን ያልፋል። እነ ሮም እንደዚህ ነበሩ፣ እነ ጀርመን እንደዚህ ነበሩ፣ እነ እንግሊዝ እንደዚህ ነበሩ። በእንግሊዝ ፀሐይ አትገባም በዓለም ተብሎ ተነግሮ ነበር። እነዚያ ሁሉ ዛሬ እንደዚህ ኃይላቸው የሉ። ነገ ጧት ደግሞ እነዚህ ሁሉ ያልፋሉ። ነገሮች ሁሉ ሌላው ቀርቶ ሰማይና ምድር ያልፋሉ። ኢየሱስ ክርስቶስ ግን ለዘላለም ነው። ስለዚህ እኔ አደራ የምላችሁ የምንላችሁ ሁልጊዜ በቤተ ክርስቲያናችን ማዕበል መማታት፣ ማዕበሉ ዓለምን አናወጠ ይላል። በመርከቡ ውስጥ የነበሩት ሰዎች ልንሞት ነው፣ ተስፋ ቆረጥ፣ ልንሰጥም ነው አሉ ይላል። ሐዋርያትም እንዲህ ያለ ዕድል ደርሶባቸዋል። ታዲያ በሐዲስ ኪዳን የተተረጎመልን መርከቡ ቤተ ክርስቲያን ናት። በመርከቡ ውስጥ የነበሩት ምዕመናን ናቸው። ባህሩ ይህ ዓለም ነው።
ማዕበሉ ምንድን ነው? ማዕበሉ ምንድን ነው? ፈተና ነው። ማዕበሉ ፈተና ነው። ስለዚህ ቅዱስ ዳዊት እንደተናገረ ምድር ብትነዋወጥ፣ ተራሮች ቢገለባበጡ፣ ማዕበላትም ከምን ጊዜውም በላይ ነገሮችን ሁሉ ቢያሰጥሙ ቢያጥለቀልቁ እኔ አልፈራም፣ እግዚአብሔር ከኔ ጋር ነውና አልፈራም። የቤተ ክርስቲያን ፈተና እምነታችሁን ሊያቀዘቅዘው አይገባም። አንዳንድ ወጣቶች ምን ይላሉ መሰላችሁ? ከምዕመናንም አንዳንድ ምዕመናን ምን ይላሉ መሰላችሁ? እንዴ በኦርቶዶክስ ቤተ ክርስቲያን ምንድነው አይተን የምንኖረው? ከካህናቱ የምናየው ሁልጊዜ ዋዛ ፈዛዛ፣ ከካህናቱ ገጽታ የምናየው ሁልጊዜ አደርነትን የዘነጋ፣ ምዕመናኑ የሚመላለሱት በልምድ ብቻ፣ ቤተ ክርስቲያን ሄደው እንኳን ሐሜት ነው። ቤተ ክርስቲያን ሄደው እንኳን አይፈቃቀሩም፣ ሰላም አይባባሉ። ምዕመናኑ ደግሞ ተመልሰው ወደ ስካር ነው የሚሄዱት። ምዕመናኑ ተመልሰው ወደ ጭቅጭቅ ነው የሚሄዱት። ምዕመናኑ ተመልሰው ወደ ጭፈራ ነው የሚሄዱት። ይህ የኦርቶዶክስ ብቻ አይደለም፣ በማንኛውም የእምነት ክፍል ያለ ጉዳይ ነው። ሰውን አንመልከት፣ ኢየሱስ ክርስቶስን ነው። በዚህች ቤተ ክርስቲያን ኢየሱስ ክርስቶስን አግኝተነዋል። እሱን እስካገኘነው ድረስ ፈተናው እችን ቤተ ክርስቲያን ሊያላቀን አይገባም። ኢየሱስ ክርስቶስን እንደተሰቀለ ስናየው ከራሱ ላይ ምን ነበረ? አክሊለ ሦክ። ጎኑ ላይ ምን ነበረ? ንገሩኝ እባካችሁ። ምን ነበረ? በቀራንዮ ስንመለከተው ከጎኑ ላይ ምን ነበረ? ትልቅ ጦር ተወግቶ ደሙ እየፈሰሰ። ጀርባውን ስንመለከተው ምን ይመስል ነበረ? የጀርባው ስጋ አልቆ አጥንቱ በረዶ መስሏል። እጆቹን እግሮችን ስንመለከታቸው ምን ይመስሉ ነበረ? በችንካር ተበሳስተዋል። ፊተ ገጹን ስንመለከተው ምን ይመስል ነበረ? በደምና በእንባ ተጥለቅልቋል። ያ ፈተና ነው። ያ መስቀል ነው። እሱን የምንመለከት ከሆነ በሱ ዙሪያ ያለው ፈተና ነበረ። ግን ያ ፈተና አላስቀረውም። ቢቀበርም በሶስተኛው ቀን ፈተናን ሁሉ ገለባብጦ መቃብርን አሸንፎ ተነሳ። አሁን ዓለምን ይገዛል፣ የዓለም አምላክ ነው። እንደዚያ ሆኖ አልቀረም። እኛም ኢየሱስ ክርስቶስን ስንመለከት በዙሪያችን ምን አለ? ችንካር አለ። በላይ ምን አለ? አክሊለ ሦክ አለ። ጎናችን ምን አለ? ጦር አለ። እጆቻችን እግሮቻችን ምኖች አሉ? ችንካሮች አሉ። እነሱ ምኖች ናቸው? ፈተናዎች፣ ፈተናዎች። ምናልባት ከእናንተ ውስጥ እኔ ለእናንተ ችንካር ልሆንባችሁ እችላለሁ። ሌላው ደግሞ አክሊለ ሦክ ሊሆንባችሁ ይችላል። ከራሳችሁ ላይ ሆኖ በስልጣን ደረጃ ተቀምጦ አክሊለ ሦክ ሊሆን ይችላል። በጎን ደረጃ ደግሞ በጎረቤት ደረጃ በቢሮ ደረጃ የሚቀመጥ ሆኖ ሌላ ጦር ይሆናል። ፈተና ይሆንባቸዋል። ፈተና ይሆንብናል። ታዲያ ኢየሱስ ክርስቶስ ያን ፈተና አይቶ አልሸሸም። ፈተናውን ተቀበለው፣ ድል አደረገ። ፈተናውን መቀበል ነው። የክርስትና ሕይወት መለኪያው ደግሞ ይሄ ነው። እና ሰውን አይታችሁ አይተን ተስፋ እንቁረጥ። ትከታተልኛላችሁ? ተስፋ እንቁረጥ። እንኳን ቤተ ክርስቲያኗ የኢትዮጵያ ሕዝብ ሁልጊዜ መመልከት ያለበት እግዚአብሔርን ነው። ለምን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የተባለው። ወደ እግዚአብሔር ትዘረጋለች ከተባለ እኔ እጄን ዘርግቼ እንደዚህ አልዞርም። ያለዚያ ምንድነው እጄን የምዘረጋው? እጄን ከዘረጋሁ እጄ የሚያመለክተኝን ነገር ማየት አለብኝ። እጄን ከዘረጋሁ የምቀበለውን ነገር ማየት አለብኝ። ስለዚህ እጃችንን ወደ ተዘረጋበት ወደ እግዚአብሔር ነው መመልከት ያለብን። ወደ እግዚአብሔር ከተመለከት እንደ ያዕቆብ ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ ነገር ግን እግዚአብሔር ኢትዮጵያን አንድም ቀን ጨርሳ ተስፋ እንድትቆርጥ አድርጓት አያውቅም። እንግዲያው በኢትዮጵያ ታሪክ ውስጥ እንደኛ እርስ በርስ ምቀኝነት፣ እንደኛ ርኩሰት፣ እንደኛ ተንኮል፣ እንደኛ ክፋት፣ እኛ ኢትዮጵያውያን እኮ እንዲያው በመጽሐፍ ቅዱስ ስለከበርን እንጂ እርጉሞች ነን። የእግዚአብሔርን ቃል የማንሰማ፣ ልባችን ውስጥ ታላቅ ድንጋይ የተቀመጠ፣ ከካህናት ጀምሮ እስከ ታች ድረስ ድንድን ያልን የደነደን፣ የእግዚአብሔርን ቃል እንደ ጋዜጣ የምናይ፣ ጋዜጣ ነው የምንፈልገውን አንበን የማንፈልገውን ትተን የምንሄድ፣ የእግዚአብሔርን ቃል እኮ እኛ የምንፈልገውን ነው የምንሰማው። ሌላው እኮ ለእኛ ጋሬጣ መስሎ የታየን ወዲያ ብለህ ነው ትተነው ነው የምንሄደው። በጣም እርጉሞች ነን እኛን ኢትዮጵያውያንን። ስንት ጊዜ ይቅር አለን፣ ስንት ጊዜ ማረን፣ ስንት ጊዜ ጠበቀን፣ ስንት ጊዜ ታገሰን። እንደው ባጭሩ እኔ ያየኋትን ልንገራችሁ፣ ሁልጊዜ በአእምሮ የምትመላለሰውን። ደርግ ሊወድቅ ሲል፣ ወያኔ አዲስ አበባ ልትገባ ስትል፣ እኛ አዲስ አበባን የጠበቅናት እንደ ዛሬ አልነበረም። ደርግ ስልጣኔን አልሰጥም ሲል የአራት ኪሎ ቀለቦች ከባድ መሳሪያቸውን ወደ ጠላት ሲያዞሩ፣ ያኛው ደግሞ ወደ አዲስ አበባ ሲያዞር፣ ሁለቱ ተኩስ ሲለዋወጡ አዲስ አበባ ምድረ በዳ ስትሆን ጠላት ውጭ ሆኖ ሲስቅ፣ ያ ነበር ጭንቀቱ። ዕንባቆም ያየ በኢትዮጵያ ድንኳኖች ሲጨነቁ አየ። ያ ነበር። ግን በተለይ የዋሃን እናቶች የ3 ቀን ጸሎት አካሂደው በዓይኔ አይቻለሁ። በዚህ ሄዱ፣ በዚህ ተንበርክከው ይህን መከራ አርቅ ከጥፋት አድነን ብለው እንባቸውን ሲያወርዱት እንደ ውሃ የኢትዮጵያ አምላክ ተመልከቱ፣ የፊተኞችን ህዝቡ እንደሰለቻቸው ያውቃል። መቼም ከፊተኞች የባሰ ይመጣል ብሎ ያሰበ ህዝብ የለም በኢትዮጵያ ውስጥ። ሁልጊዜ እኛ እንደዚህ ነን፣ የባሰ ይመጣል አለ። የፈለገው ይሁን ነው እንጂ ምንም ይወራ ምን ቅዱስ ገብርኤል እነ ክንፍ ወርዶ እባካችሁ እባካችሁ የባሰ አለ ቢል የሚሰማው የለም። ስለዚህ የፊተኛውን ህዝቡ እንዳልተቀበለው ህዝቡ እንደ ምስጥ እንደበላው አይቷል። ያኛው ደግሞ መግረፊያ ሆኖ መጥቷል። የተወሰነ ነገር ነው። እግዚአብሔር ምን አደረገ? ያን ብቻዬን ብቀር እንኳን እንደ እንባቆም ጨርሶታል። እንባቆም በቃል ኪዳኑ ጸንቷል። ያ ግን ደሜ ትፈሳለች እንደ ቴዎድሮስ ሲለው የነበረ ሰውዬ ሻንጣውን ይዞ በሰላም ወደ ሌላ እንደሄድ አደረገ። ወዲያውኑ ደግሞ አንድ ሌላ ሰው እንዲቀመጥ ሆነ። በእውነት እኔ ያን ሰው ዛሬ አደንቃለሁ። እግዚአብሔር እንደው የራሴ አመለካከት እኔ አሁንም ቢሆን እንደው ከክፉ ነገር ይሰውረው ነበር። ተኩስ አቁሟልና አወጀ። ደግሞ ወንበሩ ላይ የተቀመጡ ሰውዬ ነው። ተኩስ አቁም የኢትዮጵያ ወታደር አልሆነም፣ አብቅቷል፣ እግዚአብሔር ወስኗል። ትዝ ይላችሁ ላም የጠበቃችሁ ካላችሁ ትዝ ይላችሁ እንደሆነ ጅራፍ ገምደል እናጮሃለን እና የክረምቱ የጅራፍ ጩኸት ትልቅ መሳሪያ የትልቅ መሳሪያ ድምጽ ነው ይመስለው። ያን ያህል አላጮሁም። እነዚያ የፈለገ ይሁን አንለቅም ካሉ አዲስ አበባ ነው ምድረ በዳ እናደርጋታለን ብለው ወስነው የነበሩት። ስልጣን ነዋ፣ ዓላማ ነው። ምን ይደረግ። እነዚያ ሰዎች ልክ እንደ ጅራፍ ጩኸት ጅራፋቸውን እያጮሁ ቤተ መንግስት ሄደው ገቡ። ወዲያውኑ እንትኑን ተቆጣጥረናል ምን ብለናል አሉ። በሁለተኛው ቀን መዝናናት ትችላላችሁ አሉ። ይህን ያደረገ ወያኔ ነው። ይህን ያደረገ ደርግ ነው። ይህን ያደረገ በዓለም ውስጥ ያለ ወይም በዓለም ውስጥ ያሉ ሀያላን ኢትዮጵያ እንዳትጠፋ ተመካክረው ወስነው ነው። ይህን ያደረገ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት እግዚአብሔር ነው ይህን ያደረገው። ስለዚህ ሁልጊዜ ያደረገልንን ነገር አናወራውም፣ አናደንቀውም። እንደኛ ክፋትማ መጥፋት ነበረብን እንደ ሰዶምና እንደ ገሞራ። ምክንያቱም ሁልጊዜ አንዳችን ጠፍተን በአንዳችን መቃብር ላይ መኖር እንፈልጋለን። የአድሮት ኃይላትን እንትን ብለን በአድሮት ኃይላት በፊውዳሎች በእንትኖች መቃብር ላይ እኛ ስራችን እንሰራለን አሉ በሬዲዮ። ምን ማለት ነው? ትዝ ይላችኋል በደርግ ጊዜ በአድሮት ኃይላት ላይ ወይም በምን ላይ በጠላቶቻችን ላይ በእነሱ መቃብር ላይ በእነሱ መቃብር ላይ በእነሱ ከርሰ መቃብር ላይ እኛ ስራችን እንሰራለን እንዘምራለን። እነማን ናቸው ሟቾቹ? ያን ያህል ህዝብ ያለቁት ኢህአፓ የገደለቻቸው እነማን ናቸው? ደርግ የገደላቸው እነማን ናቸው? ወያኔ የጨረሳቸው እነማን ናቸው? ኤርትራ ውስጥ ያለቁት እነማን ናቸው? ሻዕቢያዎች የተባሉት እነማን ናቸው? ወያኔዎች ረሳቸው እነማን ናቸው? አንዳችን እኮ አንዳችን እንደ ድመት የምንበላን ድመት ናት እንደሚባለው የወለደችውን ግልገል የምትበላ። ስለዚህ አንዳችን አሁን እስኪ ሩዋንዳ የሚባል ሀገር ተመልከቱ። ሰው በገዛ ወንድሙ ላይ እንደዚህ አይነት ጭካኔ፣ ውሻ እንኳን ውሻን በልቶት አያውቅም። ጅብ እንኳን ጅብን በልቶት አያውቅም። ጅቦች እርስ በርሳቸው ቢበላሉ ኖሮ ጅብ የሚባል ነገር ባልኖረ ነበር።
እባብ እባብን ገሎ አያውቅም። እባብ እባቡን ቢገል ኖሮ እባብ የሚባል ባልኖረም ነበር። አውሬ አውሬን እኮ ነገዱን ወገኑን አክብሮ ነው። ኢትዮጵያውያን እንዴት ኢትዮጵያውያንን አንወድም? ኢትዮጵያዊ እንዴት በኢትዮጵያዊ ወንድሙ ላይ እንዴት ይጨክናል? ትግሬ በአማራ ላይ እንዴት ይጨክናል? አማራ በትግሬ ላይ እንዴት ይጨክናል? ኦሮሞ በሌላው ላይ እንዴት ይጨክናል? ከምባታው ሀዲያው ሌላውስ እንዴት ይጨክናል? በእርግጥ አዎ ብዙም ተጨካክኖ አያውቅም ነበር። አሁን ግን የመጨካከን ምልክት የኢትዮጵያ ድንኳኖች ሲጨነቁ አየሁ። በእርግጥ እጆቿን ወደ እግዚአብሔር ስለምትዘረጋ እግዚአብሔር ቸር ነው። አሁንም ቢሆን ጭንቀታችን ይወገድልናል ብለን ተስፋ ነው የምናደርገው። ልላቸው የፈለግኩት ምንድን ነው? እንደው ብዙ ተናገርኩኝ። እንዲሁ እግዚአብሔር ይወደናል። እግዚአብሔር እንደ ሰው አይደለም የሚያኖረን። እኛም የምንኖረው እስካሁን ድረስ እንደ ሰው አይደለም። ዛሬ ፈረንጆች በየሄዱበት ቦታ ሁሉ አፍረው የሚኖሩ፣ ዛሬ ያን ጊዜ ኢትዮጵያን ሲወሩ ኢትዮጵያ በየትኛው ኃይሏ ነው ፈረንጅን በጅራፍ እየገረፈች ያስወጣችው? በየትኛው ኃይሏ ነበር? ምን መሳሪያ ኑሯት ነው? ጥቁር ውስጥ እናንተ ታውቃላችሁ፣ ታሪክ ውስጥ አንድም አሸንፏቸው የቀረ የለም። አንድም አሸንፎ እነሱን ያባረረ የለም ራሱ ለቆ ከመሄዱ በቀር። ኢትዮጵያ ናት እስካሁን ድረስ ለኃያላን ጠንቅ ሆና የምትታየው። ይህን ያደረገ ማን ነው? እግዚአብሔር። ቤተ ክርስቲያኗንስ እስካሁን ድረስ ያቆየ ማን ነው? እግዚአብሔር። እንግዲያው 1600 ዓመት ሙሉ ሲኖዶስ ነበረ፣ ጳጳስ ነበረ። ማን አባቶቻችን አይደለም ወይ? በየዛፉ ስር በተፈጥሮ ባገኟት በዛች በራሳቸው የግል እውቀት ምዕመናንን ያቆዩ፣ ቤተ ክርስቲያኗን ያቆዩ፣ ብራናውን ፍቀው ቀለም በጥብጠው ዓይናቸው እስኪጠፋ ጽፈው ይህን ሁሉ ያደረገ እግዚአብሔር ነው። ለኢትዮጵያ ምድር በስጋዊውም በመንፈሳዊውም ሰዎች መሪዎች ሆነዋት አያውቁም። እግዚአብሔር ነው። ይሄን እናስብለት። ስለዚህ ተስፋ እና ጸሎት ተስፋ ያለ መቁረጥ ነው። እኛ ኢትዮጵያውያን አሁንም ቢሆን ተስፋ መቁረጥ የለብንም። በእርግጥ ብዙ መለያየት አለ። የፖለቲካ ድርጅቱ ጋጋታ፣ ይኸው በቤተ ክርስቲያን ደረጃም ይሄ ሁሉ ይታይ። ይሄ ማዕበል ነው። ማዕበሉ እስከተወሰነ ድረስ ስራ ይሰራል። ጸጥ ሲለው ግን ጸጥ ይላል። እስከዚያው ድረስ ግን እንበርታ። ምን በረታው? በጸሎት ነው። ጸሎቱን ይዘነዋል። በርቱን በርታ ለማድረግ ነው ለማለት ነው። እግዚአብሔር የተመሰገነ ይሁን። በጸሎት የበረታን፣ በእምነት የበሰል፣ በፍቅር የተጋን እንዲያደርገን ቅዱስ ፈቃድ ይሁንልን። እግዚአብሔር ይመስገን።